ያ ባጊየል ዒልም አቅቢሊ፣ አንቺ እውቀት ፈላጊ እህቴ ሆይ አድምጪኝ። ክፍል 5። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ? ውድና የተከበራችሁ የሑረል ዒን የሱና መድረሳ ቤተሰቦች በሙሉ ኢንሻአላህ በዚህ ሳምንት ፕሮግራማችን እንግዲህ ወሚን ወሳኢሊ ተሕሲል ልዕልሚ ወተስቢቲህ፣ ዒልም የምንማር ሰዎች፣ ዒልም የምንፈልግ ሰዎች በቅድሚያ ልንፈጽማቸው፣ ልንተገብራቸው፣ ልናስተካክላቸው ስለሚገቡ እጅግ አንገብጋቢና አስፈላጊ ብሎም ጊዜ ስለማይሰጡ ጉዳዮች ነው እየተነጋገርን ያለ ነው። ወሚን አሐሚ ወሳኢል ተሕሲል ልዕልሚ ወተስቢቲህ፣ ወሳኢሉን ብቻ አይደለም፣ መዳረሻው የምናገኝበት መንገዱ ብቻ አይደለም፣ ሸሪዓዊ እውቀቱን የምናገኝበት መንገድ ብቻ አይደለም የሚያሳስበን፣ የሚጸድቅበትም። አንድ ተክል ስንተክለው መትከላችን ብቻ አይደለም እኮ ሊያሳስበን የሚገባው፣ በዋናነት የተክሉ መጽደቅ ነው ትልቁ ተግባር፣ ትልቁ ስራ። ስለዚህ ያን አትክልት እንዲያድግ በደንብ አድርገን እንኮታኮተዋለን፣ እንንከባከበዋለን፣ ውሃ እናጠጣዋለን፣ አፈሩን እናስታቅፈዋለን፣ ፀሐይ እንዳይመታው ማዳበሪያዎችን፣ ያን ችግኝ ፍሬም አፍርቶ ውጤት እንዲሰጠን ወይም ለጥላ ከተፈለገ አድጎ ጥላ እስኪሆነን ድረስ አስፈላጊውን እንክብካቤ እናደርጋለን ማለት ነው። ዒልምም ልክ እንዲህ አይነት ክትትል ይፈልጋል። ዒልም አላስፈላጊ አረሞች ሊነቀሉለት ይገባል። እውቀት የሚፈልግ ሰው በመጀመሪያ ደረጃ ከዚያ እውቀት ተቃራኒ የሆኑ ተግባራቶችን ማቆም አለበት። ከዚያ እውቀት የሚያዳክሙትን ቆሻሻ ነገሮች ለቅሞ መጣል አለበት፣ ማረም አለበት፣ መገሰጽ አለበት ራሱን። በተለይ በተለይ አሁን ሰዓት ካለው ከፍተኛ የሹብሃ ጎርፍ ልንድን የምንችለው ወላሂ በእውቀት ነው። እውቀትን፣ ሸሪዓዊ እውቀትን ቢፈህሚ ሰለፍ ስንማር ስንረዳ ነው። አለበለዚያ አድማጭ መሆን ሁሌም ጋሪነት ነው። ማንም ሰው እየሳበ እንደፈለገ የሚፈልግበት ማሳ ውስጥ ቸክሎሽ ይውላል። ከዚያ ማሳ፣ ከዚያ የሹብሃ ማሳ እስከምትወጪ ድረስ ዓመታትን ይፈጅብሻል። ከዚያ ሹብሃ ደግሞ የሆነ ደግሞ ለየት ያለ ሌላ ሰው ይመጣና ሌላ ሹብሃ ይጥልብናል። ያንን ሰው ደግሞ ጥለን ሌላ ኡስታዝ ጋር እንሄዳለን። እዛ ደግሞ እንዲሁ ስናቦካ፣ ስንቆርጥ፣ ስንቀጥል እንኖራለን። ከዚያ ደግሞ ቀጥለን እንሄዳለን። እባካችሁት ወንድሞቼ፣ ወላሂ በሹብሃ የሚሾፈር ሰው መጨረሻው አያምርም። ሚዛናዊ መሆን አለባችሁ። ሚዛናዊ የምንሆነው ደግሞ በዒልም ነው፣ እውቀት ስንወስድ ነው። ትክክለኛውን ትምህርት፣ ትክክለኛውን ዒልም በሰለፎቻችን አረዳድ ከትክክለኛው አስተማሪ ስንማር ነው ማለት ነው። ስለዚህ የዒልም አስፈላጊነት ምንም ጥርጥር ወይም ውድድር ውስጥ ሊገባ የሚገባው ጉዳይ አይደለም። ዛሬ ኢንሻአላህ በሶስተኛነት ወሚን አሀሚ ወሳኢል ተሕሲል ልዕልም ተቅወላህ ዐዘ ወጀል፣ አላህን መፍራት ያስፈልጋል። አላሁ አክበር።
በሁሉም ተግባራቶቻችን ላይ ነው። በነገራችን ላይ ተቅዋም ኢኽላስም የሚያስፈልገው ብለናል። እዚህ ዒልም ቦታም ላይ ጣሊባቱል ዒልሞች፣ እውቀት ፈላጊ እህቶቼ ወንድሞቼ ተቅዋ ያስፈልጋችኋል። አላህን መፍራት አለባችሁ። አላህን መፍራት አለባችሁ በሁሉ ነገራችሁ። ኢተቁላህ ሐይሱማ ኩንት ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። የትም ቦታ ብትሆን አላህን ፍራ። ይሄ ጠቅላይ የሆነ ዓም የሆነ ምክር ነው። ስንበላ፣ ስንጠጣ፣ ስንማር፣ ስንሄድ፣ ስንወጣ፣ ስንቀመጥ፣ ዒባዳ ስናደርግ፣ አማና ስንቀበል፣ በቃ ዓም ነው። የፈለግነውን እያስገባን ማስኬድ እንችላለን። አላህን መፍራት ተገቢ ነው። ስለዚህ የዲን ተማሪም ዲኑ ይጸድቅለት ዘንድ፣ ዒልሙ ይፋፋለት ይዳብርለት ዘንድ አላህን መፍራት አለበት በእውቀቱ። እኛም የምንማረው እውቀት ሊያፈራልን ከሚገቡ ታላላቅ ውጤቶች መካከል ከኢኽላሱም፣ ከንያውም፣ ከወረዑም፣ ከኢስቲቃማውም እኩል ተቅዋ ያስፈልገናል። ተቅዋ በጣም ግድ ስለሆነ ማለት ነው። ወላ ሸከ አነ ተቅዋላህ هي ሰበቡን ሊኩል ኸይር። አላህን መፍራት ለሁሉም መልካም ነገሮች እንደ ግብአት ነው፣ ምክንያት ነው። ወሲማሩሃ ዐዚመቱን ጅደን ዐለል ዐብድ። ውጤቱ ፍሬው ደግሞ የተቅዋ ፍሬ በጣም ትልቅ ነው። ተቅዋ ያለው ሰው ትልቅ ነገርን ይዟል ብሎ ማስቀመጥ ይቻላል። አላህ ስብሓነሁ ወተዓላ በተቅዋም አደራ ብሏል። ወለቀድ ወሰይነ አለዚነ ኡቱል ኪታበ ሚን ቀብሊኩም ወኢያኩም ወለቀድ ወሰይነ አለዚነ ኡቱል ኪታብ። አላህ ስብሓነሁ ወተዓላ ምን አለ? ለነዚያ መጽሐፍ ለተሰጡት ሰዎች አደራ ብለናል በእርግጥም አለ። ሚን ቀብሊኩም ከእናንተ በፊት ለነበሩት፣ ወኢያኩም ለእናንተም። ወስያው ምንድን ነው? አኒተቁላህ አላህን ፍሩ ብለን። ይሄ አላህ ወስያ ነው። ወሂየ ወስየቱላህ ዐዘ ወጀለ ሊልአንቢያኢ ጀሚዓን ወሂየ ወስየቱላህ ሊናሲ ጀሚዓ ወሂየ ወስየቱላህ ሊልሙእሚኒነ ጀሚዓ ወሂየ ወስየቱ ረሱሊላሂ ሰለላሁ ዐለይሂ ወሰለም ሊልሙእሚኒን። ለሁሉም ሰዎች የተሰጠ አደራ ነው ተቅዋ፣ ለእናንተም አለ አላህ። ስለዚህ ተቅዋ ግድ ነው። ዒልም ስንፈልግ ተቅዋችን የተስተካከለ መሆን አለበት። ውጤት ይፈልጋል ዒልም። ከዒልም ውጤቶች ከዒልም ፍሬዎች መካከል ዋናው ተቅዋ ነው። ሰውየው ይቀራል ተቅዋ ከሌለው ምን ይደረጋል? የብዙዎቻችን ክፍተትም ይሄ ነው። የለንም ተቅዋ። አላህን መፍራት የሚባል ነገር የለብንም። ማሻአላህ ጥሩ ደረጃ ደርሳለች፣ ጥሩ ደረጃ ደርሷል፣ ነገ ኡማውን ይጠቅማል ብለን ስንጠብቅ ከራሳችን ጀምሮ ማለት ነው ሐራም ላይ ቆሻሻ ላይ ነው ብዙዎቻችን እየተገኘን ያለ ነው። ከአንድ የዲን ተማሪ የማይጠበቁ ተግባራቶችን እያስተዋልን ያለንበት ሁኔታ ነው ያለው ማለት ነው። ይሄ ሐቂቃ የትም አያደርሰንም። በጣም ባጭሩ ከምንቀጭባቸው ክፍተቶቻችን መካከል ከተቅዋ መራቃችን፣ ተቅዋ አለመኖራችን፣ ውስጣችን ተቅዋ አለመፈጠሩ በዋናነት እየጎዳን ነው ብሎ ማስቀመጥ ይቻላል። ስለዚህ በዚሁ አጋጣሚ እንግዲህ ተቅዋ ማለት ምንድን ነው የሚሉ ተወሰኑ ነጥቦች ሊነሱ ይችላሉ። ተቅዋ ምንድን ነው? ተቅዋ ሲባል ምንድን ነው የምንረዳው የሚል ነገር እንትን እንችላለን፣ ልንጠይቅ እንችላለን። ብዙዎቻችን ተቅዋ ማለት ምንድን ነው?
መፍሁሙ ተቅዋ ምንድን ነው? ተቅዋ ሲባል ምንድን ነው የምንረዳው የሚሉ ነገሮች መነሳት ግድ ነው፣ የግድ ስለሆነ ማለት ነው። ተቅዋ ራሱን የቻለ ትልቅ ርዕስ የሚፈልግ ትልቅ ደርስ የሚሰጥበት ይሆናል። ኢንሻአላህ ወደፊት ጊዜ ካገኘን እንማማርበታለን። አሁን ላይ ግን አንድ የሸሪዓዊ ትምህርት ዒልም የሚፈልግ ሰው ሊሰንቃቸው ከሚገቡ ስንቆች ውስጥ ተቅዋ ግድ ነው። ስለዚህ ተቅዋ ማለት ምንድን ነው? ስለ ተቅዋ እኮ እውቀቱ ግንዛቤው ስለሌለን ነው ብዙዎቻችን ተቅዋ የሌለም ብሎ ማስቀመጥ ይቻላል ማለት ነው። ስለዚህ ተቅዋ ብሎ ማለት እንግዲህ በሉጋ ስናስቀምጠው ምንድን ነው? ሉገተን አልሐዘሩ መጠንቀቅ ማለት ነው። በቋንቋ ደረጃ ዩቃሉ ኢተቀይቱ ሸይአ እንላለን። ወተቀይቱሁ ቱቀን ወተቅየተን ወቲቃአን ሐዘርቱሁ ማለት ነው። ተጠነቀቅኩት። ወተቀይቱሁ ማለት ሐዘርቱሁ ማለት ነው። ተጠነቀቅኩት፣ መጠንቀቅ ማለት ነው። ተቅዋ ብሎ ማለት ከምንድን ነው የምንጠነቀቀው? ቀጣይ እንመጣበታለን ማለት ነው። አላህ ስብሓነሁ ወተዓላ በሱረቱል ሙደሲር ላይ ምንድን ነው ያለው? ሁወ አህሉ ተቅዋ ወአህሉል መግፊራ አይ ሁወ አህሉን አን ዩተቃ ዒቃበህ። አላህ ስብሓነሁ ወተዓላ ማለት ነው። ሁወ አህሉ ተቅዋ ሊጠነቀቁት የሚገባ ጌታ ነው። አላህ አህል ነው እያልን ነው። ወአህሉል መግፊራ ወደ ምህረቱ የሚወስድ የመግፊራ ባለቤት ነው አላህ ስብሓነሁ ወተዓላ። ስለዚህ ተቅዋ ብሎ ማለት በቋንቋ ደረጃ መጠንቀቅ ማለት ነው። በእስጢላህ ስናየው ደግሞ ወአስሉ ተቅዋ አን የጅዐለ አልዐብዱ በይነሁ ወበይነ ማ የኻፉሁ ወየሕዘሩሁ ዊቃየተን ቱቂህ ሚንሁ። ይሄ ነው። አን የጅዐለ አልዐብዱ በይነሁ ወበይነ ማ የኻፉሁ ወየሕዘሩሁ ዊቃየተን። አን የጅዐለ አልዐብዱ ባሪያው ሊያደርግ ነው በይነሁ ወበይነ ማ የኻፉሁ ወየሕዘሩሁ በእሱና በሚጠነቀቀው መካከል፣ ያ ማለት በወንጀሉ ማለት ነው። አንድ ባሪያ በእሱና በወንጀል መካከል፣ አንድ ባሪያ በእሱና በወንጀሎች መካከል መጠበቂያ ማድረጉ ያ ነው ተቅዋ። ተቅዋ ማለት ይሄ ነው። ተቅዋ ማለት ይሄ ነው። ለምሳሌ አንዲት እህት አለች። ፊት ለፊት የዝሙት ድግስ እየተፈታተናት ነው። በድብቅ chat እያደረገች ነው። ስለዚህ መካከል ላይ በዚያ በድብቅ chat በዚያ ሐራም መካከልና በሷ መካከል ምን የለም ማለት ነው? ክፍት ነው መንገዱ። ተቅዋ የለም ማለት ነው። ተቅዋ ቢሆን ኖሮ block ታደርገዋለች፣ ይዘጋል መንገዱ። ይሄ እኮ ነው። ዒልም እንቀራለን፣ ስለ ብዙ ነገሮች ሐራምነት፣ መጥፎነት፣ ወንጀል መሆናቸውን እናውቃለን። ያንን ነገር ግን መዝጋት አልቻልንም። ይሄ እኮ ነው ተቅዋ። ያንን ማምጣት አልቻልንም። እዛ ወንጀል ላይ ነን። ተቅዋ የለም ማለት ነው እዚያ መካከላችን። ስለዚህ ምን አሉ ዑለሞች ተዕሪፍ ሲያደርጉት ተቅዋን አን የጅዐለ አልዐብዱ በይነሁ ወበይነ ማ የኻፉሁ ወየሕዘሩሁ ዊቃያ፣ በሚፈራው በሚጠነቀቀውና በሱ መካከል መጠበቂያ ሲያደርግ ይሄ ምን ይባላል? ተቅዋ ይባላል። የአላህ ፍራቻ ይባላል። ተቅዋላህ ሌላ ነገር የለውም እኮ ሌላ ነገር የለውም። አንድ ሰው ዒልም ሲገበይ ዒልም ሲማር ያ የተማረው ነገር ለሱ ተቅዋውን ሊያጎለብትለት ይገባል። ጣሊበል ዒልም ኪታብ እየቀራሽ ነው፣ ቁርአን እየቀራሽ ነው። ከፊት ለፊትሽ በተቃራኒ መንገድ የሚመጡ ወንጀሎችን መመከት አለበት። ያ ዒልምሽ ልብሽን በኢማን ላይ በጥንካሬ ላይ ያጸናሽ ከወንጀል ላይ የሚመክትሽ መሆን አለበት። ይሄ ነው እኮ አለቀ። ስለዚህ አስተውለን ንቅራ። ልቦቻችንን ሙሉ በሙሉ የምንማረው ትምህርት ላይ አድርገን ልብ ብለን መቅራት ከቻልን ከወንጀሎች መጠበቅ እንችላለን። ይሄ ነው ፈተቅወ ልዐብዱ ሊረቢህ። የአንድ ባሪያ በአላህ ላይ ያለው ተቅዋ ሲገለጽ ምንድነው? አን የጅዐለ በይነሁ ወበይነ ማ የኽሻሁ ሚን ረቢህ፣ أن يجعل بينه وبين ما يخشاه من ربه من غضبه وسخطه وعقابه وقاية تقيه من ذلك። የአላህን ቁጣ ለመጠበቅ፣ ከሱ ቅጣት ለመጠበቅ አንድ ባሪያ በሱና በወንጀሎች መካከል መጠበቂያ ሳደርግ ይሄ ምን ይባላል? ተቅዋ ይባላል ማለት ነው። እና ኢንሻአላህ ዒልም ስንማር ከዒልም ፍሬዎች፣ ከዒልም ውጤቶች መካከል በዋናነት ተቅዋችን፣ ኢኽላሳችን ቅድሚያ ተሰጥቷቸው ውጤታማ ሊሆኑ ይገባል ነው። ሌላው ጡዓ ጋር የሚያያዝበትም ሁኔታ አለ። ተቅዋ ወሁወ ፊዕሉ ጣዓቲሂ ወጅቲናቢ ማዕስየቲህ፣ አላህ ያዘዘውን መፈጸም፣ ከከለከለው ነገር መራቅ፣ ይሄም ተቅዋ ይባላል። አላህ ያዘዘንን በምንችለው መንገድ በመፈጸም፣ ከከለከለን ግን ሙሉ በሙሉ ነው መራቅ ያለብን። ይሄን ከፈጸምን ተቅዋችን ጥሩ ነው ማለት ነው። ያዘዘንን በምንችለው፣ ዋጅብ ያልሆኑትም፣ ዋጅብ የሆነው ግን በምንችለው ማለት የለብንም። አምስት አውቀት ሶላት ለምሳሌ ስገዱ ተብለናል። አይ በምችለው ሁለቱን ሰግጃለሁ አይሰራም። ዋጅባቶችን ምንም ሳንሸራርፍ ነው። ሱናዎቹ ላይ ግን በምንችለው እየተጠናከርን የተከለከልነውንም ግን ሙሉ በሙሉ ነው የምንተወው። አይ በምችለው የሚባልም ነገር አይሰራም ተቅዋ ላይ። ስለዚህ ፊዕሉ ጣዓቲህ እሱ ያዘዘውን በመስራት በሁለት አይነት መልኩ ዋጅባቶችን ሙሉ በሙሉ በመፈጸም፣ ሱናዎቹንም ብንችል ሙሉ በሙሉ በመፈጸም ግን አንገደድም። ወጅቲናቡ ማዕስየቲህ እሱን ማመጽ እሱን መወንጀል ደግሞ ሙሉ በሙሉ በመተው የምንፈጽምበት ሂደት ተቅዋ ይባላል ማለት ነው። ኢንሻአላህ እንግዲህ ተቅዋ ሐቂቃ ይሄን ያክል ትልቅ ደረጃ አለው። ቀደም ብዬ ቁርአኑን አስቀምጫለሁ። አላህ ሱብሓነሁ ወተዓላ በተቅዋ አዞናል። በተቅዋ አዞናል። ተቅዋ ላይ ምንም ድርድር አያስፈልገው ማለት ነው። አላህ ምንም የሚቀርበት ነገር የለም። በነገራችን ላይ ወኢን ተክፍሩ ፈኢነ ሊላሂ ማ ፊ ሰማዋት ወማ ፊል አርድ ወካነ አላሁ ገኒየን ሐሚዳ ብሏል። ብትክድ በሰማይ በምድር ያለው የአላህ ስብሓነሁ ወተዓላ ነው። ቅንጣት ታክል አንቺ ጠመምሽ፣ አንቺ ካድሽ፣ አላህ ምንም አይቀርበትም። ወካነ አላሁ ገኒየን ሐሚዳ፣ አላህ ምስጉን ሀብታም የሆነ ጌታ ነው። የሚቀርብን እኛ ነን። እንዲሁ ዝም ብሎ ዳዕዋ ሲደረግ ወደ አላህ ተመለሱ፣ አላህን ያዙ፣ ተውሂዳችሁን አስተካክሉ፣ ኢኽላሳችሁን አስተካክሉ፣ ተቅዋችሁን አስተካክሉ ሲባል ለአላህ እንዳይመስላችሁ፣ ለአላህ እንዳይመስለን። ወላሂ አላህ ቅንጣት ታክል የሚጎልበት ነገር የለም። እኛ ነን የሚጎልብን፣ እኛ ነን የሚጎልብን ሐቂቃ ማለት ነው። በመሆኑም ፈኢነሁ ገኒዩን መሕሙድ ፈለሁ ከማሉን ሚን ጊናህ ወከማሉን ሚን ሐምዲህ ወከማሉን ሚን እቅትራኒ አሐዲሂማ ቢልአኸር፣ ምሉእ የሆነ ነው ሀብታምነቱ። ቅንጣት ታክል አላህ የሚጎርልበት ነገር የለም ማለት ነው። እና ተቅዋ እጅግ በጣም አስፈላጊ ነገር ነው። እውቀት ለመሰብሰብ ለመገብየት ስንነሳ በዋናነት እዚህ ላይ ማስተካከል አለብን። የብዙዎቻችን ክፍተት ይሄ ነው። ተቅዋ የለንም፣ እንቀራለን። ተግባሩም ዜሮ የሆነው በዚህ ነው። የሚያያዙ ጉዳዮች ናቸው። በነገራችን ላይ ኢኽላሱም ተቅዋውም በእውቀት መስራትም ይህን 3-4 ቀን የምንማራቸው ነገሮች የሚያያዙ ናቸው። ተቅዋው ሲኖር ኢኽላሱ ይስተካከላል። ኢኽላሱ ሲስተካከል ተቅዋው በራሱ ጊዜ ይመጣል። ተቅዋው በራሱ ጊዜ ከተስተካከለ ደግሞ በእውቀት መስራት በራሱ ጊዜ ይመጣል ማለት ነው። በቀራ ነው እኮ ስንሰራ ተቅዋውም ኢኽላሱም እየተሟላ ነው የሚሄደው። ሶስቱም ነገሮች የተሳሰሩ ናቸው። ምክንያቱም እኔ ዛሬ የቀራሁትን ትምህርቴን፣ ዛሬ የቀራሁትን የተማርኩትን ዒልም በተግባር ከተረጎምኩት ተቅዋዬም እየጎለበተ ይሄዳል። ኢኽላሴም እየጸዳ እየተስተካከለ ይሄዳል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላምም እንግዲህ እነ ዒርባድ ብኑ ሳሪያ በዘገቡት ሐዲስ أوصيكم بتقوى الله ብለው ነው የጀመሩት። አላህን በመፍራት አደራ እላችኋለሁ ነው ያሉት። ነቢዩ ዓለይሂ ሰላቱ ወሰላም ቡረይዳ ባስተላለፈው ሐዲስ إذا أمر أميرا على جيش أو سرية أوصاه في خاصته بتقوى الله ومن معه من المسلمين خيرا። ነቢዩ ዓለይሂ ሰላቱ ወሰላም إذا أمر أميرا على جيش أو سرية የወታደር መሪዎችን ሲሾሙ የመጀመሪያ በኻሳው ለብቻ ያደርጉና ለሰውየው አላህን እንዲፈራ ነው የሚመክሩት። አላሁ አክበር። أوصاه في خاصته ለብቻው በሚስጥር ይጠሩና اتق الله አላህን ፍራ አደራ፣ أوصيكم بتقوى الله ብለው ይመክሯቸው ነበር አለ። አላሁ አክበር። ይህ ሐዲስ ሰሒህ ሙስሊም ኪታቡል ጂሃድ ወሲየር ላይ ተጠቅሷል ማለት ነው። ዒልምም ልክ እንደዚያው ነው። ዒልምም ትልቅ ስራ ነው። ትልቅ የጀነት መግቢያ መንገድ ነው። ዒልም ፍለጋ የገባ ሰው የጀነትን መንገድ ነው የጀመረው ተብሏል በሐዲስ። በቃ ወደ ጀነት ነው ጉዞ። ስለዚህ የትልቅ ጉዳይ ስለሆነ እዚህም ጉዳይ ላይ በዋናነት ትልቁ ግብአት ተቅዋ ነው ማለት ነው። ተቅዋ እንዲህ በቀላሉ ዘርዝረን የምንጨርሰው ጉዳይ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ከማ ጃአ ፊ ትርሚዚ ኪታቡል ቢር ወሲላ باب ما جاء في حسن الخلق የሚለው ባብ ላይ በመጣው ማለት ነው። አቡ ሁረይራ በዘገቡት ሐዲስ سئل رسول الله صلى الله عليه وسلم أكثر ما يدخل الناس الجنة፣ ሰዎችን አብዛኛዎቹን ሰዎች ጀነት የሚያስገባ ስራ ምንድን ነው ተብለው ሲጠየቁ ነቢዩ ዓለይሂ ሰላቱ ወሰላም ተቅዋላህ ወሑስነል ኹሉቅ ነው ያሉት። አላህን መፍራትና ጥሩ ጸባይ፣ መልካም ባህሪ፣ መልካም ስነ ምግባር ነው ብለው ተናግረዋል ማለት ነው። ወሱኢለ عن أكثر ما يدخل الناس النار فقال الفم والفرج። አላሁ አክበር። አላህ ይጠብቀን ሐቂቃ። እንደዚሁም ብዙ ሰዎች ጀሃነም የሚገቡበት ነገርስ ምንድን ነው ተብለው ሲጠየቁ ይቺ አፋችንና ብልታችን ነች አሉ። ይሄ ሰው ማማቱ፣ ሰው መውጋቱ፣ ይሄ ከምላሳችን የምላስ ጣጣ የሚያመጣውና ፈርጅ ዝሙቱ ነው አሉ። አላህ ይጠብቀን፣ አላህ ይጠብቀን። በጣም ከባድ ሐዲስ ነው እና ኢንሻአላህ ተቅዋ እንዲሁ ዝም ብሎ የሚታይ ጉዳይ አይደለም። ትልቅ ስንቅ ነው። ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ ወተቁን ያ ኡሊል አልባብ ሱረቱል በቀራ አንቀጽ 197 ላይ አላህ በዚህ መልኩ ነው የተናገረው። እና ኢንሻአላህ ራሳችንን እንፈትሽ። ጣሊበተል ዒልም ከሆንን ዒልም ፈላጊ የእውቀት ፈላጊዎች ከሆንን ተቅዋ ግድ ነው። ተቅዋ ግድ ነው። አለበለዚያ የምንቀራው ራሱ የሚያዘን ነገር አይኖርም ማለት ነው። እንግዲህ ሰለፎችም በዋናነት በዚህ ጉዳይ ላይ ነበር አደራ የሚባባሉት። فقد كان كثيرا ما يوصي صلى الله عليه وسلم بتقوى الله وهي وصية السلف الصالح. فقد كان السلف الصالح رضوان الله عليهم لا يبدأون كتابا يوصون فيه ولا يوصون وصية إلا وابدأوها بالوصية بتقوى الله لأن تقوى الله عز وجل جماع كل خير። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ የጦር መሪዎችን ሲሾሙ ቅድም አይተነዋል። በሚስጥር ሳይቀር አላህን እንዲፈሩ ነው አደራ የሚሉት። ሰለፎችም እንደዚህ ነው። ኪታብም ሲጽፉ ደብዳቤዎችንም ሲልኩ በተቅዋ ነው የሚጀምሩት። አላህም በቁርአኑ ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ፣ ተሰነቁ፣ ስንቅ ያዙ፣ ውስጣችሁ ቅሪት ሊኖር ይገባል፣ ቻርጅ አድርጉ ነው። ቻርጅ አድርጉ።
ፈኢነ ኸይረ ዛዲ አተቅዋ፣ ከስንቆች ሁሉ በላጩ ተቅዋ ነው። ይህ እኮ ነው አሁን የቸገረን። እንቀራለን፣ ባዶ ነን። እንቀራለን፣ የባህሪ መገራት የለም። እንቀራለን፣ ምላሳችን መርዝ ነው። እንቀራለን፣ ኒቃቡን ሒጃቡን ለብሰን አይናችን መርዝ ነው የብዙዎቻችን። ምላሳችን ሱብሓነላህ የሞተ ሰው ተሸክሞ ነው የሚዞረው በሐሜት። ያ ረብ አላህ ይዘንልን። ለዚህ ነው እኮ የማይገባን፣ ልባችን ሌላ ቦታ ነው፣ ነገር ላይ ነው። በቃ እዛ ያጠመደን የሆነ ሰይጣናዊ ነገር አለ። እዛ ላይ ተለኩሰን ቻርጅ የተደረግነው እዛ ላይ ነው። Body is present, mind is absent የሚባል ነገር ነበረ በ academic ትምህርት። ሰውነታችን እዚህ ነው ያለው፣ አእምሯችንና ቀልባችን ግን ሌላ ቦታ ነው። ሌላ ቦታ እዚያ የመጥፎ ቦታዎች ላይ ነው አሰቅለነው ጥለነው የመጣ ነው። ለቂራአት ስንመጣ እንደዚህ ነን ነው ብዙዎቻችን። ተቅዋ የለማ። ተቅዋን እንረዳው። እየቀራሽ ወንጀል የምትሰሪ ከሆነ ተቅዋ የለሽም። ስለዚህ ቆም ብለን እንፈትሽ። እየተማርን እያወቅን ሐራምና ሐላል ይሄ ነው፣ ይሄ ሽርክ ነው፣ ይሄ ቢድዓ ነው እየተባልን እየተነገረን መለወጥ ካልቻልን ተቅዋችን ችግር አለበት ማለት ነው። እንፈትሽ። መማር የባህሪ ለውጥ ማምጣት አለበት። መማር ውጤት ፍሬ መታየት አለበት። ያ ካልታየ ችግር አለ ማለት ነው። ولا شك أن الالتزام بالواجبات وترك المعاصي سبب لتثبيت العلم بعد تحصيله። እውቀቱን ከተማርነው በኋላ ዛሬ ቀራን ዛሬ ቀራን ተስቢት እንዲኖር፣ العمل بالعلم እንዲኖር ከፈለግን የምንታዘዛቸውን ዋጅባቶች ኢልቲዛም ማድረግ አለብን፣ መፈጸም አለብን። ወንጀሎችን መተው አለብን። አለበለዚያ አደጋ አለ ማለት ነው። ولذلك لما شكا الإمام الشافعي إلى وكيع سوء حفظه وسوء الحفظ عنه بعيد። እንግዲህ ኢማሙ ሻፊዒ ታላቅ ሐፊዝ ናቸው፣ ታላቅ ሰለፍ ናቸው። አንዴ በጣም ተቸገሩ። እንግዲህ የሒፍዝ ሁኔታቸው በጣም ተቸገሩ። ሲቸገሩ ወኪዕ የሚባሉትን ታላቅ ሰለፍ አማከሯቸው። እንግዲህ فهو من أشد الناس حفظا ነበሩ ኢማሙ ሻፊዒ፣ ከሰዎች እጅግ በጣም በሒፍዛቸው የላቁ ታላቅ ኢማም ነበሩ። لكنه يرى نفسه سيء الحفظ، ومن ذلك أنه كان يحقر نفسه، فشكا إلى وكيع سوء حفظه فأرشده إلى ترك المعاصي። ከዚያ በኋላ ምንድነው ያሏቸው ወኪዕ ለኢማሙ ሻፊዒ? ወንጀል አቁም፣ ወንጀል ቢኖርብህ ነው ያሏቸው። ግጥሟም ትታወቃለች። شكوت إلى وكيع سوء حفظي فأرشدني إلى ترك المعاصي فأخبرني بأن العلم نور ونور الله لا يؤتاه عاصي። الله أكبر። ሰለፎቻችን በዚህ አይነት መልኩ ነበር የሚመካከሩት። ለወኪዕ ኢብኑ ጀራህ ያለባቸውን የሒፍዝ ችግር ተናገሩ። ኢማሙ ሻፊዒ ወንጀል አቁም ነው ያሉት። እስኪ እኛም እንገሰጽበት። አይገባኝም፣ እቀረዋለሁ፣ ቁርአን ሊገባኝ አልቻለም፣ ቃዒዳው ሊገባኝ አልቻለም። በጣም ብዙ ነገር የምናቀርብ ሰዎች አለን። እስኪ መጀመሪያ ራሳችንን እንፈትሸው። ሲቆም ብለን ከመጋረጃ ጀርባ ያለነው ማንነታችንን እንፈትሽ። ብዙ ጉድ እኮ ነው ተሸክመን እየሄድን ያለነው። ወላሂ ኢስላም እኮ እኛን እያፈረብን እኮ ነው፣ እየሳቀብን። አላህ እኮ ጉዳችንን እኮ እያየ ነው። አላህ ያሳዝናል እኮ ሐቂቃ። ማንንም አንሸውድም። ነገ እያንዳንዷ ነገር የምትገለጥበት ቀን ይመጣል። ስለዚህ እባካችሁ ራሳችንን እናስተካክል። ይሄ ነው እንግዲህ فلا بد أيها الأحبة أن نخلص أنفسنا من معصية الله إن أردنا أن يوفقنا الله عز وجل في طلب العلم، وأن ييسر الله عز وجل لنا طرق العلم، وأن يثبت الله عز وجل العلم في أنفسنا.
ይሄን ነው ማድረግ ያለብን። እንግዲህ አላህ ሁሉ ነገራችንን ያስተካክልልን፣ ተቅዋችንን የተሻለ ያማረ ያድርግልን። አለበለዚያ ተቅዋ ከሌለ ዝም ብሎ ያው መንቦጃቦጅ ነው፣ ዝም ብሎ በዜሮ። ይሄ ደግሞ እጅግ በጣም አስጊ ነው። አላህ ስብሓነሁ ወተዓላ ትክክለኛውን ተቅዋ ይወፍቀን። ወላሁ አዕለም።